መልካም ባለጌ ነው። እሺ ከዛስ?
በቃ እኔ ግን ሚስት አላውቅም።
ልጅ አልወለድሽም?
አሁን ነው ያወቅኩት። No፣ ልጅ የለኝም፣ ግን ነፍሰ ጡር ነኝ።
እስኪ ሆድሽን አሳይኝ፣ ሆድሽን አሳይኝ። ክፈች፣
ኧረ ተው፣ ኧረ ተው፣ አትቀልድ።
ቪዲዮ ክፈች።
እስኪ
አንቺ ባለጌ ነሽ፣
ለምንድን ነው አንተ የምትቀልደው?
በጣም የሚገርም ነው።
በጣም ባለጌ ነሽ እናት።
የምርሽ እንደሆነ አትቀልድ። የምርሽ እንደሆነ ንገሪው።
ላ ባለጌ ናት።
እየቀለደች ነው እንጂ እዚህ ጋር ምን አንቺ
አንዳንዴ የሆኑ ስነ ስርዓት የሌላቸው ሴትማ አለ በጣም።
አሁን እንደዚህ
ደውላት ነበረ ያለችበትን መረጃም ታንጣ። ልጆችን እሷ እየላከች አሳድጌ ከሆነ መረጃዋን ታንጣ። አሁን ብሯን አስገባለሁ የእኔ ልጆች በእሷ ብር ካደጉ። ሁለተኛ ደግሞ እሱ አሁን ትላንት ለተወለደ ልጅ ይህን ሁሉ ብር እያፈሰሰ ለእኔ ልጆች ለምን እኩል አይረዳም? አሁን 3 ቀን ገና ቢሆነው ነው 17 ሺህ ብር ለልጆች ልክ ያለሁ ላኪ ብለውኝ፣ ላኪ ያሉት ምንድነው? እሱ ስለማይልክ በቪዲዮ ሳያቸው ልጆች የተንገላትተው ተበሰቅለው ነው የማያቸው። ምክንያቱም አይረዳም። እነሱም ላክ ለማለት ይፈራሉ። ለምን ለልጆቹ አይልክም? መጀመሪያ ኢትዮጵያ እያለሁ እንደ ማንኛውም ሰው ሰርቶ ሊለወጥ
አሁን ከመጀመሪያው እንጀምርና ልጆቹ አንቺ እንደወለ ጥሎ ነው የሄደ። ልጆቹ ሰው ቤት ዘመዶችሽ ጋር አስጠግተሽ ነው ያሉት ልጆቹ።
ቆይ ቆይ መጀመሪያ ንገርህ። መጀመሪያ እንደ ማንኛውም ሰው
እኔ የምጠይቅሽን ጥያቄ መልሽል። ልጆቹን አሁን ለቤት
መልሽለት።
መጀመሪያ እኔ ቤተሰቦች ጋር ነበሩ። 8 ወር አካባቢ እኔ ቤተሰቦች ጋር ሆኖ አሁን ወደ እሱ ቤተሰቦች ሄደዋል። ግን
አሁን ይኸውልሽ ሰውየው ለእኔ ደውሎ ልጆቹ እኔ ቤተሰቦች ጋር አድርጌ እየረዳው ነው።
አይረዳም፣ አይረዳም። ገና 3 ቀን እኔ ደረሰኝ አለ እልክልሃለሁ። ለልጆች አሁን 3 ቀኖች ገና ካላኩ 17 ሺህ ብር ልክ ያለሁ ስለማይልክ ላኪ ብለውኝ ይፈራሉ። ላኪ።
ቤተሰቦቹ ናቸው ላኪ ያሉሽ?
አዎ ልክ 17 ሺህ ብር አለኝ መረጃ እንትኑ ወላሂ ደረሰኝ አለ እልክልሃለሁ። ምክንያቱም ስለማይልክላቸው ለምን የኔስ ልጆች የእሱ ልጆች አይደሉ? መጀመሪያ የተገኙት።
ኧረ ተው ተው፣ ግን ተው ሴቶች ተው። የሚሆን መረጃና ትክክለኛ እንትን ወደሽ ፈቅደሽ ልከሽ እስከሆነ በምን እናውቃለን? ለማንኛውም እሺ ሀቢባ ቤት እንገናኛለን። አንቺም አይሻም ሁለታችሁ አየ መረጃሽን ይዘሽ ነይ። አሁን አንቺ እንደዚህ ተልኮ እንደዚህ ወደሽ ፈቅደሽ መረጃ ያንን ደረሰኝ ስለያሽ ሰውየው እየረዳ ነው። እኔ ደወለልኝ ወላሂ ነው የምላችሁ ልጆችን እኔ በስርዓት እኔ ቤተሰቦቼ ጋር ነው ያሉት። የእሱ ቤተሰቦች ለአንቺ እንዴት ብለው ነው የሚደውሉት? ምንም አናቅም ወይም አምና የማናቅ እየመሰላችሁ ተው። ሚዲያ ላይ እያመጣችሁ ያልሆነ ነገር አተው ነይ ቶሎ እዚህ አታውሪ። ልጅቷን ሌላ ውስጥ አታስገቧት፣ የቤቷን ባለቤት። አሁን በማታውቀው ነገር የሰው ፎቶ አስወጥተሻል። አንቺ ሙስሊም አይደለሽም? እሺ ይሄ ከሆነ ሀቢባ ቤት ነይ ቶሎ። አይሻም ትመጣለች። አሁን አይሻ ጋር የተገናኘ ነገር ነው። አሁን ብሩን እንዲያሰጡብኝ እያለ ነው። ተበድለሽ አሁን ልጆቹን ይዣለሁ ቤተሰቦቼ ጋር ነው ራሴን የማስተዳድረው አለ። አሁን ከታች ያላችሁስ ምንድን ነው የምታስቡ? ይሄን ነገር አንቺ ታውቂያለሽ። የቤቷ ባለቤት mute አንሺ። Mute አንሺ፣ የቤቷ ባለቤት ይሄን ነገር ታውቂያለሽ። እሱ የቤቱ ባለ
ላኪ ብለዋታል እንዴ? ላኪ ብለዋታል። ብር አይረዳም፣ አባታቸው አይረዳም፣ እሱን አምጣልን ብለዋል።
Record ካላት እሺ መልካም።
እንዴ ደውላ እኮ ነው፣ ኢትዮጵያ እኮ ነው ያሉት፣ ገጠር ናቸው። እንዴት ነው እሷ record የምታደርገው? Record የሚደረገው ዋትስአፕ ኢሞ ሲኖር።
እሺ ለማንኛውም አይሻም አንቺም በኋላ ሀቢባ ስከፍት ሀቢባ ቤት እንገናኝ።
እኔም እመጣለሁኝ፣ እከተላቸዋለሁ። ምንም ሀሳብ የለም። ግን እሷን እንደማይረዳ እየነገሯት እሷን ነው የሚያስረዷት ቤተሰብ እሷን ነው አምጪ የሚሏት። እሱን አይረዳም፣
እንደዛ ነው። መልካም ነገሩን እናሳጥረው።
ውሸት ነው። ይሄንን እኔ አላምንም።
ነገሩን እናሳጥረው። እሺ
እሺ
ነይ አሁን የአንቺ የልጆቹ እናት አሁን እዚህ ላይ ያለሽ ለቤተሰቦቹ ደውይለትና እንስማ። ለማን?
ሌላ ስልክ ካለሽ ላኪ እያሉ አንቺን እያስላኩ እሱ እየረዳቸው ከሆነ ይሄ ስህተት ነው።
ለእናቱ ነው ለአባቱ ነው ለአባቱ ነው ለእናቱ ነው የምትደውይው። ትክክለኛ የእሱ ቤተሰቦች መሆናቸውን ደውይና አሁን አሰሚ። ከዛ በኋላ ማድረግ ያለብንን ነገር እናደርጋለን። አንደኛ ልጆችን እያሳደግኩ ነው ከኔ ጋር ነው አለ። ከራሴ ቤተሰቦች ጋር ራሴን ሀቅን ይዘን ነው የምንሄደው።
ላዝም ብለህ አንተ ገና እሱ ይሄን አለና አጋጥመህ ስማ ነው አንተ እንደዚህ
አጋጥመህ ስማ፣ ደውይና አሰሚናል እኮ በቃ እኛ የምንርዳሽ ሰውየውን የምናውቅ ለሀቅ ከሆነ ምንትን እንደዚህ የምንቆም። ስለዚህ እኛ ማዳላት የለብን። ደውይና አሰሚን ነው።
ይዘሽ አይደል የመጣሽው?
ለዚችኛይቱ ነው ሁሉ ወጪ ሲያወጣ ለእኔ ልጆች ለሽ እኩል እንትን አይልም ነው። እኔ እነዛም ልጆቹ ናቸው።
ደውይና አሰሚን። እሺ ደውይና record የለሽም?
ደውይላቸው። ሌላ ስልክ ካለሽ ራህማ ደውይ።
ደረሰኝ ለምን እንደላክሽ ወደሽ ፈቅደሽ እንደላክሽም ለምን ሰውየው እኔ ጋ ነው ያሉት አለ እኮ። እሱ ጋር ካሉ የእሱ እናትና አባት ከሆነ የደወሉልሽ አንቺ ደውይና አሰሚን። ሀቢባ ቤትን ብትገቢ ይህን ጥያቄ ነው የምትጠየቂ። አንቺ ጋር ቢሆኑ ልጆቹ ደረሰኝ አንጣ የላክበትን እንላለን።
አስገቢ ባሌ ነው ትላለች አንዷ ደግሞ።
የለም ቆይ
ምን አገባኝ?
ደውይ እናት አለ።
ራህማ የሚጠይቅሽን ጥያቄ መልሽ። አሁን መደወል የምችል ከሆነ ደውይ።
ካርድ የለኝም ደግሞ ገጠር ስለሆነ ኦንላይን የሉም።
ሳውዲ አረቢያ ያላችሁ ሰው ግዙና ስጧት። እንዳትወጂ አሁን ደውይ። በውሸት ሰውኛ መክሰስም አንፈልግም።
እኔ ያለሁኝ ብትወጣም እኔ ያለሁኝ ጆከር ወላሂ እኔ ያለሁ ምንም ችግር የለም።
ደውይ። ደውይና አሰሚ።
ደውይና
ካርድን ይሰጥሻል።
ስጧት።
ራህማዬ።
ኢትዮጵያ እንትና ሳኡዲ አይደለሁም ዱባይ ነኝ።
በቃ ዱባይ ያላችሁ ሰው ስጧት። አይሆና
ዱባይ ያላችሁ
ሲጀመር ቢረዳም ባይረዳም ቤተሰቦች ስለሆኑ ረድቶናል ነው የሚሉት።
አንቺ ትክክለኛ ደውልና ስማ።
አሁን አረደ ቆይ፣ አሁን ያዙ እዚህ ጋር ቃላት እየተዛባ እኔ መሳደብን መጥፎ ነገር ይሄ ቁም ነገር ስል መናገርም አልፈልግም።
አይረዳቸውም።
አሁን አልረዳንም ብለዋል ቤተሰቦቹ። ስለዚህ በቪዲዮ ብታያቸው ምናምን አልሽ አይደለ? Okay፣ እንዳያረዷቸው record ምናምን የለኝም አልሽ አይደለ? ስለዚህ አንቺ ደውዬ አልኩሽ። ደውይና እዚህ ጋር አዎ አይረዳም እንደዚህ ለሌላ ሰው እዩ፣ እኛ check እናደርጋለን። አሁንም ሌላ ሰው ላይ ብትደውይ በምን አይነት መንገድ ያንቺን ማጣራት እንዳለብን ደግሞ እኛ አለን።
እንዴ ባሌ ነው ባለህ የምትይው ልጅ ምንድን ነው? እኔ ምን አገባኝ ታዲያ? እኔ ስለማንም ጉዳይ እንትን ባይ ነኝ እንዴ? ቢስሚላህ።
ሲጀመር እዚህ ያለ ሰው ሳዑዲም ያለ ሰው ካለ ካርዱ ማገናኘት ይችላል። በሱ እሱ ደውሎ እሷ እዚህ ኩና ማናገር ትችላለች።
ራህማ አንቺ ልጆችሽን ራሱ እኮ ትልልቅ ናቸው፣ ማናገር ትችያለሽ። አባታ